በአዲስ አበባ የተተከለውና የኢትዮጵያ ቴሌኮሙኒኬሽን ዋና የመረጃ ቋት data system ወደ መቀሌ ተወሰደ። ለኢሳት በደረሰው መረጃ ላይ እንደተገለጸው የመረጃ ቋቱ በአጠቃላይ የሀገሪቱን የደህንነት፣ የኢኮኖሚ፣ የሀብትና ሌሎች መረጃዎችን የያዘ ሲሆን ከአዲስ አበባ ተነቅሎ በአሁኑ ጊዜ መቀሌ ተተክሏል። የሀገሪቱን ሁለንተናዊ እንቅስቃሴ፣ የመረጃ ፍሰት፣ የደህንነት ጉዳዮች በጥቅሉ ከአዲስ አበባ ወደ መቀሌ በተዛወረው data system ቁጥጥር የሚደረግበት ይሆናል። ይህ data system ከመቼ ጀምሮ ወደ መቀሌ እንደተዛወረ አልታወቀም። ምክንያቱም ጥብቅ ሚስጥር ከመሆኑ ጋር በተያያዘ ለጊዜው ሊታወቅ አልቻለም። ኢሳት ተጨማሪ መረጃ ለማግኘት እየሞከረ ነው። በደብረ ማርቆስ ለነገ ተቃውሞ ጥሪ ተደረገ። በዛሬው ህዝባዊ ትዕይንት መጠነ ሰፊ የመንግስት ታጣቂ ኃይል የተሰማራ ቢሆንም ህዝቡ በወኔና እልህ አደባባይ በመውጣት የተጋፈጠ ሲሆን አራት የከተማዋ ነዋሪዎች እንደተገደሉ ይገለጻል። ኢሳት በዚህ ጉዳይ ላይ ማረጋገጫ ሊያገኝ እየሞከረ ነው። ሁለት ሰዎች በታጣቂዎች በተተኮሰ ጥይት መመታታቸው ተረጋግጧል። በመቶዎች የሚቆጠሩ ወጣቶች የታፈሱ ሲሆን በነገው ዕለት ወደ ብር ሸለቆ ማሰልጠኛ ካምፕ ይወሰዳሉ የሚል መረጃ የደረሰው የከተማው ህዝብ ልጆቻችንን ይዛችሁ አትሄዱም በሚል ተቃውሞ ማሰማት ጀምሯል። በደብረ ማርቆስ ቅዳሜ በነበረው ተቃውሞ ወደ ህዝብ በቀጥታ በመተኮስና ህዝቡ ላይ የጭካኔ ድብደባ እንዲፈጸም ያደረጉት የአጋዚ ወታደሮች መሆናቸውንም ለመረዳት ተችሏል። ደብረ ማርቆስ ነገም ለሚደረገው ህዝባዊ ተቃውሞ እንድትዘጋጅ ወጣቱ መልእክት አስተላልፏል። የዛሬውን ውሎም በተመለከተ ያገኘነው ሪፖርት ቀጥሎ ይቀርባል።
እነሱ ብቻ ናቸው አስፋልት ላይ ያሉ። በቃ ከቤት ወጣ ብሎ እንኳን ቢታይ የሚንቀሳቀስ ዛፍና ቅጠል ብቻ፣ አለበለዚያ እነሱ ናቸው። በቃ ህዝቡ ከወጣው ቁጥር በላይ ነው ሰራዊቱ ሙሉ ሞልቶ ያለና ደብረ ማርቆስ ላይ አቡና ማርያም ቤተክርስቲያን አጋዚ ገብቶ ቀብር የሚፈጸም ህዝብ እስከ መደብደብ ድረስ ነው ትልቅ በደል ነው የደረሰብን። አሁንም ግን ወጣቱ ወልቃይት አማራ ነው። አንድ ህዝብ፣ አንድ ድምፅ፣ አንድ ኢትዮጵያ፣ አንድ ድምፅ፣ ኃይለ እግዚአብሔር ነው። አንመካም በጉልበታችን፣ ድምጻችን ይከበር። እኛ ህዝቦች ነን፣ ምንም ጉልበት የለንም፣ ድምጻችን ግን እናሰማበት የሚል ድምጾችን በማስተጋባት ላይ ነው የነበረ። ምንም አይነት ኮከብ ወይም ደግሞ ምንም አይነት ምልክት የሌለው አረንጓዴ፣ ቢጫ፣ ቀይ ኢትዮጵያ ህዝቦችን ሰንደቅ ዓላማ ይዞ ነው ህዝቡ የወጣ። በዚህ የድባብ ውስጥ ነው ደብረ ማርቆስ ያለችው እና ከች ረጭ ብላለች። ቤተክርስቲያን ውስጥ እናቶች በጩኸት፣ ቄሶች በጩኸት ነው ወታደሮች ገብተው እንትን ሲሉ ሁሉም እግዚኦ ነው ያለው። በቃ አንቺ ማርያም ታሳይናለሽ የሚል ድምፅ ነው ሲያስተጋቡ የዋሉ።
አሁን ለነገ ዝግጅት እየተደረገ ነው።
አዎ፣ በነገው ዕለት እንግዲህ አሁን ለሕክምናም ተብለው የታሰሩ ወጣቶችም አሉ። ቤተክርስቲያን ላይ በተቻለ መጠን ቅስቀሳ ለመስራት ሙከራ ይደረጋል። ልጆቹ አጠቃላይ አሁን በጣም የታፈሱ ከ200 በላይ ወጣቶች የሄዱበትን አናውቅም። እያፈሱ ይወስዳሉ። የት እንደሚያደርሷቸው አናውቅም። ቀበሌ 03 እና እንዲሁም ደግሞ የሆነ ንጉሠ ተክለ ሃይማኖት ትምህርት ቤት አጠቃላይ የሰራዊቱ ማረፊያና እንዲሁም ደግሞ ፖሊስ ኮሌጅ ላይ እነዚህ ኢትዮጵያ ፖሊስ ኮሌጅ class ምናምን የሚጠቀሙት በሙሉ እስር ቤት አድርገውታል እና በጣም አሰቃቂ ሁኔታ ነው ያለው። ያንን ቁጭት ህዝቡ ነገ ያው ሰንበት ስለሆነ በቀጥታ ቁጭቱን ለመግለጽ በየቤተ ክርስቲያን ድምፁን ቢያንስ ያሰማል የሚል ቅስቀሳዎችንም እያስተጋባን ያለ ነው። ህዝቡም በጣም ተቆጥቷል። የተወሰኑ ወጣቶች ናቸው መጀመሪያው ላይ ከቤተ ክርስቲያን የወጡት። ነገር ግን ከዛ በኋላ ድብደባውና እንትኑ ሲበረታ ቀብር ላይ የነበረው ህዝብ ወጣ። በየቤቱ ያለው ህዝብ በሙሉ ወጣ። ሱቆች፣ ሌሎች የአገልግሎት መስጫ ነገሮች በሙሉ ተዘግተዋል እና ምግብ ቤቶች ለምሳሌ በጎጃምን ሆቴል እና እነዚህ ትልቅ ሆቴል ወይም ደግሞ ኤፍኤም ኢንተርናሽናል ሆቴሎች፣ እነ ሸበሌ ሆቴል ሙሉ በራሳቸው በአጋዚ ነው ሲጠበቁና ፍተሻ እየተደረገ ባለቤቶች ሳይቀር ከውስጥ ታግተው ስራ በሙሉ ተቋርጦ ነው የዋለ። የንጉሥ ተክለ ሃይማኖት አደባባይ አጠቃላይ ህዝቡ ወጥቶ አቤቱታውንም ደስታውንም ኤግዚቢሽንና ሌሎች እስካሁን ድረስ የሚከናወኑ ህዝባዊ የሆነ ስብሰባዎች የሚካሄዱበት ነው። እዛ ነበረ ህዝቡ ድምፁን ለማሰማት ሙከራ ያደረገው። ነገር ግን ግድያውና ተኩሱ ሲበረታበት ህዝቡ ከአቅም በላይ ሆኗል እና ከሳምንት በላይ ነው ከተማዋ በአጋዚና እንዲሁም ደግሞ በፖሊስ ኮሌጅ ሰልጣኝ ተማሪዎች ነው ተከባና ተወራ የሰነበተችው። ከዛም ባሻገር ሀገር ደግሞ ከዛ የተሻለ ለስልጠና ብለው በየወረዳው ያሉትን ኢንስፔክተሮችና መቶ አለቃዎችን ሳጅኖችን ሰብስበው ኮሌጅ ላይ ለአንድ ወር ያክል በስልጠና መልክ አቆይተዋቸው ነበር። አሁን ተልእኮ ተሰጥቷቸው በሙሉ ከተማውን ወረውታልና ህዝቡ በነገው ዕለት ከጠዋት ጀምሮ የእናንተን ድምፅ ምናልባት ሊተላለፍልን ከነገ ጠዋት ጀምሮ ሰንበት ስለሆነ በዛው አካባቢ ቤተክርስቲያን ላይ ያው ይኖራሉ። ቤተክርስቲያን አሁን ለእነሱ ምናቸውም አይደለም። በቃ አበኛ ማርያም ፍታት እየተፈታ ቀብር የሚፈጸምበት ቦታ ተመልሷል። ነገር ግን ህዝቡ ቢያንስ ልጁ የታሰረበት፣ ልጁ የሞተበት፣ ልጁ የሄደበት የጠፋ ህዝብ በሙሉ ወጥቶ ነገ አቤቱታውን ድምፁን እንዲያሰማ ነው በዚህ አጋጣሚ መልዕክቴን ማስተላለፍ የምፈልገውና የኢትዮጵያ ህዝብ ፍትህ ይፈልጋል። ድምፁን ባዶ እጁን የወጣ ህዝብ ላይ፣ ባዶ እጁን የወጣ ህዝብ ላይ ጠመንጃ እሩምታ እየተከፈተ የትግራይ ወታደሮች፣ ሰው በላ ወታደሮች መጥተው በቀጥታ በህዝቡ ላይ ጥይት በመተኮስ ቁጭ ብሎ እዚህ ማርቆስ አካባቢ ያለው ወታደርና ፖሊስ ቁሞ ወንድሙ ሲበላ ዝም ብሎ የሚያይ ሰፈሩን የሚመጥ ወታደር ነው ማዕከላችን አብሮን የነበረውና ምን እንደምናደርግ ማን እንደሚደርስልን የማን ያለው እንደሚባል እንኳን አናውቅም። ሰው ቢያንስ ሲጨንቀው ቤተክርስቲያን ገብቶ ያመልጣል። አሁን ግን ቤተክርስቲያን ገብተን እንኳን ልናመልጥ አልቻልንም እና የጎጃም ህዝብ፣ መላው የጎጃም ህዝብ እንኳን አብሮ እንዳይንቀሳቀስ መንገዶች ተዘግተዋል። ምንም አይነት መኪና የሚንቀሳቀስ አልነበረም። በጣም በአሰቃቂና በአስቸጋሪ ሁኔታ ውስጥ ያለን። ሆኖም ግን ህዝቡ እየቆየ ኃይሉ እየበረታ እያየለን ያለ። በነገ ግን የሰንበትን ምክንያት በማድረግም ቤተክርስቲያን የመሰባሰብ አጋጣሚ ስላለ ህዝቡ ያንን ምክንያት አድርጎ ወጥቶ የልጆቹን ነጻነት፣ የልጆቹን ድምፅ፣ የልጆቹ ደም የፈሰሰው በሙሉ የኢትዮጵያ ነጻነት እና እንዲሁም ደግሞ በአሰቃቂ ወያኔ ጭቆና ያንን ነገር እንዲወጣ ነው። ባህር ዳር ዋና ከተማው ላይ ገብተው ሰው ፈጅተዋል። ማርቆስ ጎጃም ላይ መጥተው ሰው ፈጅተዋል። ያንን የሚያደርገው ግን ህግ ቢሆን ኑሮ እኛ በአካባቢያችን አስተዳደር እንመራ ነበር። ነገር ግን የአጋዚ ወታደር በልዩ ሁኔታ ሙሉ ትጥቁን አሰማርቶ መጥቶ በቀጥታ ባዶ እጁን ባለ ሰው ላይ ነው እንግዲህ ጠመንጃ ጥይት እያርከፈከፈ ያለውና የኢትዮጵያ አምላክ ይፋረደን ነው። በቃ አንድ ነገር ይበለን ነው። በቃ በዚህ አጋጣሚ አስተጋባው በነገው ዕለት መላው የደብረ ማርቆስ ሰራተኛ፣ መላው የደብረ ማርቆስ ህዝብ፣ የኢትዮጵያ ወዳድ የሆነ ሁሉ፣ የንጹሐን ደም የሚያንገበግበው ሰው ሁሉ ከቤተ ክርስቲያን በቀጥታ ባለበት ሁሉ ተሰባስቦ ደብረ ማርቆስ ንጉሥ ተክለ ሃይማኖት አደባባይ ላይ ድምፁን እንዲያሰማ የነጻነት እምቢተኝነቱን እንዲያስተጋባ ነው በዚህ አጋጣሚ ጥሪ የማስተላልፈው። እናንተም እንደዚህ ድምጻችን ባለማስተጋባት የሰው ክትትላችሁ ስላልተለየን በጣም እናመሰግናለን።
በጎንደር ነገ እሁድ ከቤት ያለመውጣትና ማንኛውንም እንቅስቃሴ በማቆም የተቃውሞ መርሃ ግብር መዘጋጀቱ ታወቀ። ለኢሳት በደረሰ መረጃ እሁድ በጎንደር መንገዶች ጭር ይላሉ፣ ንግድ ቤቶች ይዘጋሉ፣ ታክሲዎች ይቆማሉ። ኢሳት በጎንደር
ሌሎች የአገልግሎት መስጫ ነገሮች በሙሉ ተዘግተዋል እና ምግብ ቤቶች ለምሳሌ በጎጃምን ሆቴል እና እነዚህ ትልቅ ሆቴል ወይም ደግሞ ኤፍኤም ኢንተርናሽናል ሆቴሎች፣ እነ ሸበሌ ሆቴል ሙሉ በራሳቸው ባጃጅ ነው ሲጠበቁና ፍተሻ እየተደረገ ባለቤቶች ሳይቀር ከውስጥ ታግተው ስራ በሙሉ ተቋርጦ ነው የዋለ። የንጉሥ ተክለ ሃይማኖት አደባባይ አጠቃላይ ህዝቡ ወጥቶ አቤቱታውንም ደስታውንም ኤግዚቢሽንና ሌሎች እስካሁን ድረስ የሚከናወኑ ህዝባዊ የሆነ ስብሰባዎች የሚካሄዱበት ነው። እዛ ነበረ ህዝቡ ድምፁን ለማሰማት ሙከራ ያደረገው። ነገር ግን ግድያውና ተኩሱ ሲበረታበት ህዝቡ ከአቅም በላይ ሆኗል እና ከሳምንት በላይ ነው ከተማዋ በአጋዚና እንዲሁም ደግሞ በፖሊስ ኮሌጅ ሰልጣኝ ተማሪዎች ነው ተከባና ተወራ የሰነበተችው። ከዛም ባሻገር ደግሞ ከዛ የተሻለ ለስልጠና ብለው በየወረዳው ያሉትን ኢንስፔክተሮችና መቶ አለቃዎችን ሳጅኖችን ሰብስበው ኮሌጅ ላይ ለአንድ ወር ያክል በስልጠና መልክ አቆይተዋቸው ነበር። አሁን ተልእኮ ተሰጥቷቸው በሙሉ ከተማውን ወረውታል እና ህዝቡ በነገው ዕለት ከጠዋት ጀምሮ የእናንተን ድምፅ ምናልባት ሊተላለፍልን ከነገ ጠዋት ጀምሮ ሰንበት ስለሆነ በዛው አካባቢ ቤተክርስቲያን ላይ ያው ይኖራሉ። ቤተክርስቲያን አሁን ለእነሱ ምናቸውም አይደለም። በቃ አበኛ ማርያም ፍታት እየተፈታ ቀብር የሚፈጸምበት ቦታ ተመልሷል። ነገር ግን ህዝቡ ቢያንስ ልጁ የታሰረበት፣ ልጁ የሞተበት፣ ልጁ የሄደበት የጠፋ ህዝብ በሙሉ ወጥቶ ነገ አቤቱታውን ድምፁን እንዲያሰማ ነው በዚህ አጋጣሚ መልዕክቴን ማስተላለፍ የምፈልገውና የኢትዮጵያ
በአዲስ አበባ የተተከለውና የኢትዮጵያ ቴሌኮሙኒኬሽን ዋና የመረጃ ቋት data system ወደ መቀሌ ተወሰደ።
ለኢሳት በደረሰው መረጃ ላይ እንደተገለጸው የመረጃ ቋቱ በአጠቃላይ የሀገሪቱን የደህንነት፣ የኢኮኖሚ፣ የሀብትና ሌሎች መረጃዎችን የያዘ ሲሆን ከአዲስ አበባ ተነቅሎ በአሁኑ ጊዜ መቀሌ ተተክሏል። የሀገሪቱን ሁለንተናዊ እንቅስቃሴ፣ የመረጃ ፍሰት፣ የደህንነት ጉዳዮች በጥቅሉ ከአዲስ አበባ ወደ መቀሌ በተዛወረው data system ቁጥጥር የሚደረግበት ይሆናል። ይህ data system ከመቼ ጀምሮ ወደ መቀሌ እንደተዛወረ አልታወቀም። ምክንያቱም ጥብቅ ሚስጥር ከመሆኑ ጋር በተያያዘ ለጊዜው ሊታወቅ አልቻለም። ኢሳት ተጨማሪ መረጃ ለማግኘት እየሞከረ ነው። በደብረ ማርቆስ ለነገ ተቃውሞ ጥሪ ተደረገ። በዛሬው ህዝባዊ ትዕይንት መጠነ ሰፊ የመንግስት ታጣቂ ኃይል የተሰማራ ቢሆንም ህዝቡ በወኔና እልህ አደባባይ በመውጣት የተጋፈጠ ሲሆን አራት የከተማዋ ነዋሪዎች እንደተገደሉ ይገለጻል። ኢሳት በዚህ ጉዳይ ላይ ማረጋገጫ ሊያገኝ እየሞከረ ነው። ሁለት ሰዎች በታጣቂዎች በተተኮሰ ጥይት መመታታቸው ተረጋግጧል። በመቶዎች የሚቆጠሩ ወጣቶች የታፈሱ ሲሆን በነገው ዕለት ወደ ብር ሸለቆ ማሰልጠኛ ካምፕ ይወሰዳሉ የሚል መረጃ የደረሰው የከተማው ህዝብ ልጆቻችንን ይዛችሁ አትሄዱም በሚል ተቃውሞ ማሰማት ጀምሯል። በደብረ ማርቆስ ቅዳሜ በነበረው ተቃውሞ ወደ ህዝብ በቀጥታ በመተኮስና ህዝቡ ላይ የጭካኔ ድብደባ እንዲፈጸም ያደረጉት የአጋዚ ወታደሮች መሆናቸውንም ለመረዳት ተችሏል። ደብረ ማርቆስ ነገም ለሚደረገው ህዝባዊ ተቃውሞ እንድትዘጋጅ ወጣቱ መልእክት አስተላልፏል። የዛሬውን ውሎም በተመለከተ ያገኘነው ሪፖርት ቀጥሎ ይቀርባል።
እነሱ ብቻ ናቸው አስፋልት ላይ ያሉ። በቃ ከቤት ወጣ ብሎ እንኳን ቢታይ የሚንቀሳቀስ ዛፍና ቅጠል ብቻ፣ አለበለዚያ እነሱ ናቸው። በቃ ህዝቡ ከወጣው ቁጥር በላይ ነው ሰራዊቱ ሙሉ ሞልቶ ያለና ደብረ ማርቆስ ላይ አቡና ማርያም ቤተክርስቲያን አጋዚ ገብቶ ቀብር የሚፈጸም ህዝብ እስከ መደብደብ ድረስ ነው ትልቅ በደል ነው የደረሰብን። አሁንም ግን ወጣቱ ወልቃይት አማራ ነው። አንድ ህዝብ፣ አንድ ድምፅ፣ አንድ ኢትዮጵያ ፍትህ ይፈልጋል። ድምፁን ባዶ እጁን የወጣ ህዝብ ላይ፣ ባዶ እጁን የወጣ ህዝብ ላይ ጠመንጃ እሩምታ እየተከፈተ የትግራይ ወታደሮች፣ ሰው በላ ወታደሮች መጥተው በቀጥታ በህዝቡ ላይ ጥይት በመተኮስ ቁጭ ብሎ እዚህ ማርቆስ አካባቢ ያለው ወታደርና ፖሊስ ቁሞ ወንድሙ ሲበላ ዝም ብሎ የሚያይ ሰፈሩን የሚመጥ ወታደር ነው ማዕከላችን አብሮን የነበረውና ምን እንደምናደርግ፣ ማን እንደሚደርስልን፣ የማን ያለው እንደሚባል እንኳን አናውቅም። ሰው ቢያንስ ሲጨንቀው ቤተክርስቲያን ገብቶ ያመልጣል። አሁን ግን ቤተክርስቲያን ገብተን እንኳን ልናመልጥ አልቻልንም እና የጎጃም ህዝብ፣ መላው የጎጃም ህዝብ እንኳን አብሮ እንዳይንቀሳቀስ መንገዶች ተዘግተዋል። ምንም አይነት መኪና የሚንቀሳቀስ አልነበረም። በጣም በአሰቃቂና በአስቸጋሪ ሁኔታ ውስጥ ያለን። ሆኖም ግን ህዝቡ እየቆየ ኃይሉ እየበረታ እያየለን ያለ። በነገ ግን የሰንበትን ምክንያት በማድረግም ቤተክርስቲያን የመሰባሰብ አጋጣሚ ስላለ ህዝቡ ያንን ምክንያት አድርጎ ወጥቶ ልጆቹን ነጻነት፣ የልጆቹን ድምፅ፣ የልጆቹ ደም የፈሰሰው በሙሉ የኢትዮጵያ ነጻነት እና እንዲሁም ደግሞ በአሰቃቂ ወያኔ ጭቆና ያንን ነገር እንዲወጣ ነው። ባህር ዳር ዋና ከተማው ላይ ገብተው ሰው ፈልተዋል። ማርቆስ ጎጃም ላይ መጥተው ሰው ፈልተዋል። ያንን የሚያደርገው ግን ህግ ቢሆን ኑሮ እኛ በአካባቢያችን አስተዳደር እንመራ ነበር። ነገር ግን የአጋዚ ወታደር በልዩ ሁኔታ ሙሉ ትጥቁን አሰማርቶ መጥቶ በቀጥታ ባዶ እጁን ባለ ሰው ላይ ነው እንግዲህ ጠመንጃ ጥይት እያርከፈከፈ ያለውና የኢትዮጵያ አምላክ ይፋረደን ነው። በቃ አንድ ነገር ይበለን ነው። በቃ በዚህ አጋጣሚ አስተጋባው በነገው ዕለት መላው የደብረ ማርቆስ ሰራተኛ፣ መላው የደብረ ማርቆስ አንድ ድምፅ፣ ኃይለ እግዚአብሔር ነው፣ አንመካም በጉልበታችን፣ ድምጻችን ይከበር፣ እኛ ህዝቦች ነን፣ ምንም ጉልበት የለንም፣ ድምጻችን ግን እናሰማበት የሚል ድምጾችን በማስተጋባት ላይ ነው የነበረው። ምንም አይነት ኮከብ ወይም ደግሞ ምንም አይነት ምልክት የሌለው አረንጓዴ፣ ቢጫ፣ ቀይ ኢትዮጵያ ህዝቦችን ሰንደቅ ዓላማ ይዞ ነው ህዝቡ የወጣ። በዚህ የድባብ ውስጥ ነው ደብረ ማርቆስ ያለችው እና ከች ረጭ ብላለች። ቤተክርስቲያን ውስጥ እናቶች በጩኸት፣ ቄሶች በጩኸት ነው ወታደሮች ገብተው እንትን ሲሉ ሁሉም እግዚኦ ነው ያለው። በቃ አንቺ ማርያም ታሳይናለሽ የሚል ድምፅ ነው ሲያስተጋቡ የዋሉ።
አሁን ለነገ ዝግጅት እየተደረገ ነው።
አዎ፣ በነገው ዕለት እንግዲህ አሁን ለሕክምና ተብለው የታሰሩ ወጣቶች አሉ። ግብረ ላይ በተቻለ መጠን ቅስቀሳ ለመስራት ሙከራ ይደረጋል። ልጆቹ አጠቃላይ አሁን በጣም የታፈሱ ከ200 በላይ ወጣቶች የሄዱበትን አናውቅም። እያፈሱ ይወስዳሉ። የት እንደሚያደርሷቸው አናውቅም። ቀበሌ 03 እና እንዲሁም ደግሞ የሆነ ንጉሠ ተክለ ሃይማኖት ትምህርት ቤት አጠቃላይ የሰራዊቱ ማረፊያ እና እንዲሁም ደግሞ ፖሊስ ኮሌጅ ላይ እነዚህ ኢትዮጵያ ፖሊስ ኮሌጅ class ምናምን የሚጠቀሙት በሙሉ እስር ቤት አድርገውታል እና በጣም አሰቃቂ ሁኔታ ነው ያለው። ያንን ቁጭት ህዝቡ ነገ ያው ሰንበት ስለሆነ በቀጥታ ቁጭቱን ለመግለጽ በየቤተ ክርስቲያን ድምፁን ቢያንስ ያሰማል የሚል ቅስቀሳዎችንም እያስተጋባን ያለ ነው። ህዝቡም በጣም ተቆጥቷል። የተወሰኑ ወጣቶች ናቸው መጀመሪያው ላይ ከቤተ ክርስቲያን የወጡት። ነገር ግን ከዛ በኋላ ድብደባውና እንትኑ ሲበረታ ቀብር ላይ የነበረው ህዝብ ወጣ። በየቤቱ ያለው ህዝብ በሙሉ ወጣ። ሱቆች።